ሰላም የቲክቶክ ነዋሪዎች፣ እኔ ነኝ ዶክተር ትልቅ ሰው። Subscribe and follow more እየመታ ነው።
ከሚከተሉት ሰዎች መካከል በደንብ አስመስሎ የሚያለቅሰው ማን ነው? እስኪ እኔ አዮ አይሆንም፣ ምድል የለኝም።
అయ్యో అయ్యో అయ్యో, నాకు అవకాశం లేదు። እስካሁን እዚህ ለምን እንዳለሁ አላቅም። እኔ ቀኑን ሙሉ ምንም አልበላሁም። ጓደኞቼ ሞተዋል። ገንዘብ የለኝም፣ ምንም የለኝም። ወይኔ ወይኔ፣ እድል የለኝም።
ለከንቲባው አድርሱልኝ። አዲስ አበባ ውስጥ ከአዲስ አበባ ሕዝብ ይልቅ የአዲስ አበባ አበቦች ናቸው ውሃ እያገኙ ያሉት። እኛንም አስቡ፣ እኛንም አስቡን።
ምን?
የምግብ እጥረት ስላጋጠመን መንግስት የልያሾን ጮጋራ ይዝጋ።
እኛን እስክትበላን ነው እንዴ? ምን ከፋሽ የኔ ፍቅር?
ምን አይነት ግፍ! ፊንገር ሾ ማለት ሊያሾ ምግብ ጨረሰችብን እኮ። እኛስ ምን እንብላ?
ምን?
የምግብ እጥረት ስላጋጠመን መንግስት የልያሾን ጮጋራ ይዝጋ።
እኛን እስክትበላን ነው እንዴ?
እኮ ተመጧል እንጂ መግቢያችንማ።
ምን ከፋሽ የኔ ፍቅር?
ለምንድን ነው ፊንገር ሾ?
ይሄ ሁሉ ምግብ ልጄ?
ልያሾ ማናት? ፊንገር ሾ ከመጣችብኝ ብዬ ነዋ።
ምን ከፋሽ የኔ ፍቅር?
ምን አይነት ግፍ አለ እዚህ ሀገር? ፊንገር ሾ ማለት ሊያሾ ምግብ ጨረሰችብን እኮ።
I'm so good at sucking it. I love sucking large tubes in the tree. Do you like me sucking it? It's so wet outside. Ah.
ምን?
የምግብ እጥረት ስላጋጠመን መንግስት የልያሾን ጮጋራ ይዝጋ።
እኛን እስክትበላን ነው እንዴ? ትልቁ ጸሎት ምንድን ነው?
ፈጣሪ እናቴን እና አባቴን ለዘላለም በደስታ እንዲያኖርልኝ። ፍቅረኛዬ ወደ ዱባይ ከሄደች በኋላ ብርም አትልክልኝም፣ ስልክም አትደውልልኝም። ከሌላ ወንድ ጋር እየተለጠለጠች ነው መሰል።
ወዴት ልጄ?
አባቴና እናቴ ሁሉም ስለሚጣሉ ዛሬ ወደ አያቴ ቤት እየሄድኩኝ ነው።
እንኳን ኢትዮጵያ በሰላም ተወለድሽ።
ምን አይነት ዶክተር ነው? በእናትህ ጭንቅላቴን እኮ ቢላ አደረገው። በቃ ያ ሰውዬ በፍጥነት መባረር አለበት።
ምን ሆንክ?
Daddy እኔን ሳይሆን የጎረቤታችን ሰውዬ ትመስላለህ ብሎ ከቤት አባረረኝ።
የምትለው?
የቆሸሸና እንደ ቢላ የምቆርጠውን አፋችሁ ጉንጮቼ ላይ አትጎተጉቱት። ሁለተኛ ከሞከራችሁ ፖሊስ ጠራለሁ።
እስካሁን እንዴት ነው?
ይደብራል። Mom ና Dad እኔ እየተኛው መስሏቸው ማታውን ሙሉ መታ መታ እያረጉ ያድራሉ።
የ28 ዓመት ወጣት በኑሮ ውድነት ምክንያት በአንድነት ፓርክ ራሱን ለማጥፋት ሲሄድ በጩቤ ተወግቶ ተገደለ። ፖሊስ ስለ ጉዳዩ ምን ይላል?
ዜጎች እባካችሁ ራሳችሁን ስታጠፍ እየተጠነቀቃችሁ።
ጋሼ፣ ከቡዜ ማንና ከስጢፎ የማን ሙዚቃ ተመቸውት?
ሁለቱም አልተመቸኝም። ጥበብን ያለ ኮንዶም ነው ደፍረው ያስረገዟት።
የት አለ ያስወለደኝ ዶክተር? እና ወደ መጣሁበት ቦታ መልሰኝ። Dad፣ ሁሌም አንተ ለስራ ከቤት እንደወጣት የሆነ ሰውዬ መጥቶ ከማማ ጋር ይጫወታል።
የሚስጥር ወንድምህ ነው እንዴ?
እንኳን ወደ ዓለም በሰላም መጣሽ።
አረ መልሱኝ ጾ ቤተሰቦቼ የመጨረሻ ድሃ እንደሆኑ ገና ሰምቼለሁ።
ምን ያስደስትሃል ልጄ?
በኩለ ሌሊት ያለምንም ምክንያት ጮክ ብዬ አልቅሼ መላው ቤተሰብ ስቀሰቅስ።
ኑሮ እንዴት ነው ባባ?
ገነት በለው።
በተለይ ሴቶች ሳልጠይቃቸው ነው እቅፍ አድርጎ የሚስሙኝ።
እንኳን ተወለድክ የምትለውን ነገር አለ?
አዎ፣ የእህቴን ቁጥር ወየትለኝ በእናት።
Mom ና dad የት ናቸው?
አይ፣ እዚህ ሆዴ ውስጥ። ምን አይነት ጅል ነው በእናታችሁ?
ለምን አልተኛም?
በፈሱ ታፈንኩ። መቀመጫው
መቀመጫው ተቀዷል እንዴ?
እናት፣ ልጆ እዚህ ትምህርት ቤት ውስጥ እያስቸገረን ነው። ታዲያ ምን ይጠበስ? ቤት ውስጥም ችግሮችን ይፈጥራል። እኔ ጠርቼሽ አውቃለሁ? የመጀመሪያ ሳምንትሽን እንዴት ነው?
ያስጠላል። እናቴ ቀኑን ሙሉ ቲክቶክ ላይ ነው የምትውለው እኔን ከማጥባት ይልቅ።
ሚጣ ሀብታምና ቆንጆ ሀገር እንዲኖረን ምን ማድረግ አለብን?
የእኔ ሀሳብ ሁላችንም ሀገራችን ይዘን አሜሪካ ብንሄድ ይሻላል። ኢትዮጵያ ከመወለድ አሜሪካ ውሰዱኝ ብዬ የሰራሁት interview ላይ ሰው comment ገብቶ ከኛ ጋር ተቃጥለሽ እዚሁ ትኖሪያለሽ።
ምን አይነት ምቀኝነት ነው?
ደበበ አይዞ አይዞ ጓደኛዬ። ዶክተር አልቻልኩም። ጓደኛዬን እንደዚህ ሲሰቃይ ማየት አልችልም። ሌሊቱን ሙሉ ሲያቃስት ነው ያደረው እኮ።
አይዞህ ጻ፣ መድኃኒት እየወሰደ ነው ጻ፣ በቅርቡ ይድናል።
ዶክተር ይሄ ስቃይ ከልክ ያለፈ ነው። እኔ ጓደኛዬ ሲሰቃይ ቁጭ ብዬ ማየት አልችልም። የሆነ ነገር ማድረግ አለብኝ።
ቆይ እና አንተ ከኛ የተሻለ መፍትሄ አለህ እንዴ?
አዎ ዶክተር፣ ጓደኛችን በቁሙ ከሚሰቃይ ጨክነን እንብላውና እናሳርፈው። ማትከፍሉ ከሆነ አሁኑኑ ውረዱ ከታክሲ ላይ። እንዴ እከፍላለሁ አልኩ እኮ። የኔንም የደበበንም የአንድ ከግማሽ እከፍላለሁ። ምን አንድ ከግማሽ ነው? ሁለት እኮ ናችሁ። መንገድ ላይ ስለምበላው ሙሉ ሂሳብ አያዋጣኝም። የእሱን ግማሽ ብቻ ነው የምከፍለው። አትፍሩ፣ ሂሳብ ተከፍሏል። ግቡ ግቡ።
ሂሳባችሁን ክፈሉ።
ጌታዬ፣ አሱ ነው የሚጋብዘን። ልጋብዛችሁ ብሎ ነው ያስገባን። እንዴ ኧረ እባክህ እኔ ግቡ ግቡ ነው ያልኩት እንጂ ብሉ ብሉ መች አልኩኝ። እኔ የራሴንና የደበበን ብቻ ነው የምከፍለው። እሺ ጌታዬ፣ ለጓደኛ ምን አይነት የፀጉር አቆራረጥ ትፈልጋለህ?
ፀጉሩን ተው፣ ጆሮዎቹን በደንብ አስተካክላቸው፣ ስበላው እንዳይረብሹኝ።
ይቅርታ ጌታዬ፣ መታወቂያ ጠፍቶብኝ አዲስ ለማውጣት ነበር።
የጠፋውን መታወቂያ ፎቶ ኮፒ አምጣ።
መታወቂያው ስለጠፋ አይደል እንደዚህ የመጣሁት? እንዴት ነው ኮፒ የማደርገው?
ፎቶኮፒ ከሌለ መታወቂያው መጀመሪያም እንደነበረ በምን እናውቃለን? ሂድ የጠፋብህን መታወቂያ ፈልገህ አግኝ። ከዛ ፎቶኮፒ አድርገና። እንዴ ያሞታል እንዴ እናቶትንና ምንድን ነው የሚቀባጥሩት?
ፍቅር እውር ነው ይባላል። እርስዎ እንዴት ያዩታል?
አሁን አይኑ ተፈውሷል። መኪና፣ ህንፃ፣ ቤት፣ ህንፃ፣ ልብስህንና ማንነትን ማየት ይችላል።
ማሚ ዛሬ ማምሸት እችላለሁ? 30 እኮ አልፎሻላ። መመለስ ራሱ አይጠበቅብሽም።
ፈጸምከው ቀለል ያለ ወንጀል መሰረት አርሰናል ዋንጫ እስኪበላ ድረስ በእስር እንድትቆይ ተወስኖብሃል።
ምን ነው ክቡር ዳኛ፣ ከዚህስ የሞት ፍርድ ይሻል ነበር።
Baby ለምንድን ነው የምታለቅሰው?
የአርሰናል ደጋፊ እንድሆን እያስገደዱኝ ነው። እኔ እዚህ የመጣሁት ለማሸነፍ እንጂ ሁለተኛ ለመውጣት አይደለም።
የውድድር ዓመቱ ሳይጀምርና ወተት ሳይወደድ ቶሎ እንግዛ። ጠንቋይዋ ትቃጠል።
ቀጣይ ዓመት አርሰናል የፕሪሚየር ሊግ ዋንጫ እንዲያነሳ አደርጋለሁ።
ባለፈው ዓመትም እንደዚህ ብለሽን ነበር።
ዛሬ የጅነግ ፓርት ማለትም የጅቦች ነፃ አውጪ ግንባር ስድስተኛ ዓመታዊ ስብሰባውን አካሂዶ እነዚህን ውሳኔዎች አሳልፏል። አንድ፣ እንደሚታወቀው ኢትዮጵያ በአህዮች ብዛት ከዓለም አንደኛ ናት። ስለዚህም የአህዮችን ብዛት ለመቀነስ አንድ ጅብ በአማካይ ሁለት አህያ እንዲበላ ተወስኗል። ሁለት፣ የጅቦች ብዛት ከአህዮች ጋር ሲነጻጸር እጅግ አናሳ በመሆኑ አንድ አባወራ ሁለት ጅቦችን እንዲወለድ ተወስኗል። ሶስት፣ የአህዮችን ብዛት በአፋጣኝ ለመቆጣጠር ለ6 ወራት ኮማንድ ፖስት እንዲጸድቅ ተወስኗል። አራት፣ ሰራዊታችን በተጠንቀቅ እንዲቆምና በጠላት ግዛት ውስጥ በመግባት ጠላት ላይ ከፍተኛ ኪሳራ እንዲያደርስ ተወስኗል። አምስት፣ እነዚህን ውሳኔዎች ያልወሰደ እንዲሁም የተቃወመ ለ2 ዓመት የአህያ ስጋ ፍትለፍት እንድታሰር ተወስኗል። እንኳን ደስ አላችሁ። የአዳነችን ቤት ለማፍረስ እየሄድን ነው።
አዎ፣ የአዲስ አበባ ሕዝብ እንደተቃጠለማ አይቀርም።
አሁን ደግሞ የእሷ ተራ ነው። ምክንያቱም ሰው ራሱ ላይ ካልደረሰ ስለማይሰማው። አዳነችም የጎዳና ኑሮን መቅመስ አለባት። Guys, follow እና like እንዳይረሳ። በሚቀጥለው የብሬንና የአብይ ቤት ስለሚናፈርስ።
አዎ፣ ገና ብዙ ስለሚናፈራርስ copy link ና share ማድረግ እንዳትረሱ።
እባክዎን ቤቴን አታፍርሱት። ይሄ በጣም አስደሳች ነው።
የአዳነች ቤት አንነካም ነበር፣ ግን እሷ ሁሌም በእግሯ ነው የምትመጣው።
በዛ አጋጣሚ ወደ ቀበሌ ስትመጡ እግራችሁን ብቻ ይዛችሁ እንዳትመጡ።
የአብይን ቤት ትተናል። ምክንያቱም እሱ እንደ Green Legacy Grand House ብሎ በአንድ ቀን ነው የሚገነባው።
አዎ፣ ትርፉ ድካም ነው።
ይብላኝ ለኢትዮጵያ ሕዝብ እነ ጎዳና አልወጣሁም። ወዳጄ ትራምፕ ነኝ ብሎኝ ምን የመሰለ ቤት ሰጥቶኛል። ተመስገን ጌታዬ፣ ከዛ ችግራም ሀገር ስላወጣኝ።
ሰላም፣ በትራፊክ መጨናነቅና በኢትዮጵያ ኢኮኖሚ መካከል ያለው ልዩነት ምንድን ነው?
ምንም፣ ሁለቱም ንቅንቅ የለም። ማንም ወደፊት አይሄድም።
ዩኔስኮ የኢትዮጵያን እድገት የማይታይ የማይዳሰስ ቅርስ ብሎ መዝግቦታል አሉ።
እኔ ከሞትኩ ሌላ ታገቢያለሽ እንዴ?
ኧረ እኔ አላገባም፣ ከእህቴ ጋር ነው የምኖረው። አንተስ ታገባለህ?
ኧረ እኔም አላገባም፣ ከእህትሽ ጋር ነው የምኖረው። ኢትዮጵያ ውስጥ ባለስልጣን ለመሆን ምን ምን ያስፈልጋል?
ባዶ ጭንቅላት ካለ በቂ ነው።
ወይዘሮ አበራሽ፣ ይሄ መርዝ እኮ ነው፣ ስኳርና ዱቄት እኮ ነው።
አንተ ሰውዬ ኬኩን ነው እንዴ መርዝ የምትለዋ?
ታዲያ ምንም ስጋ የለውም እኮ። ይሄ እኮ ለእኛ መርዝ ነው።
አይ እንግዲህ እንግዶቹን አትረብሽማ። ይሄ ለእናንተ ሳይሆን ለእንግዶቹ የተዘጋጀ ነው። ናይ
ኬክ ከምናቀርብ ለምን ያንን ፎቶ አንሺውን አናቀርበውም? እሱም ችግራችንን ተረድቶናል መሰለኝ። ከቅድም ጀምሮ ቁልጭ ቁልጭ እያለ ሲያየኝ ነበርፈ።
አንተ ሆዳም አረመኔ እንግዶቼ ልትበላ አርፈ ቁጭ ብለህ ጠብቅ።
አንድ ፍየል ስንት ነው? 20,000 ብር።
20,000 ብር በጣም ውድ ነው። 4,000 ብር ሽጥልኝ እስቲ። ትቀልዳለህ እንዴ? በ4,000 ብር የፍየሏን ቆዳ ገዝተህ ልበሰው። አሁን ሳልቦጭቅህ ካጠገቤ ዞር በል።
ኧረ በጣም እርቦኛል። ሳር ገዛልሃለሁ ብለህ አምጥተኸኝ። እሺ ደረሰ ገዛልሃለሁ። ትንሽ ታገሰኝ። ደረሰ ጓደኛዬ፣ በደንብ ብላ ስትጨርስ ሽልማት አለ። እኔም እርቦኛል። ወራጅ አለ። ኧረ ጌታ ወራጅ አለ። የት ነው የምትወርደው? መጀመሪያ ክፈል።
5 ብር ሰጥቼ የለ 2 ብር መልስልኝ።
የትኛው 5 ብር? እኔ እኮ ፊትህን አላየሁም። ወይኔ ጉዴ! ዛሬ ደግሞ በባዶ ሆዴ።
አንተ ጀዝባ ምንድን ነው የሚያጃጅልህ? ግራ ቂጥህን ሳልቦጭቅልህ ውጣ እና የወረወርከውን አንሳ።
የእኔ ቤተሰቦች ሀብታም እንደሆኑ ያወቅኩት ሁል ጊዜ ቡና ሲፈላ ነው። እናንተ ቤት እንደኛ ሁሌ ይፈላል?
Comment ላይ አሳውቁኝ።
እኔን የሚገርመኝ አብዛኞቹ የሀበሻ ወንዶች እጃቸው ላይ ሰዓት አለ፣ ግን የማይሰራ ነው።
ዛሬ መጥፎ ቀን ነው።
አስቴር፣ ወደ እኔ ግቢ እንሂድ፣ ስጦታ አለኝ። ይሄ የአስቴር ስጦታ ነው፣ ከመርካቶ የገዛሁት። አሁን በደንብ ትተኛለች። ደህና አስቴር ነቂ ቡና እያፈላሁ ነው። እናንተ ሰዎች አስቴርን የምበላ መስሏችኋል እንዴ? እወዳታለሁ። በዛሬው ችሎት የአያጅቦን ቅሬታ እቀበላለሁ። አያጅቦ ቅሬታዎትን ማቅረብ ይችላሉ። ክቡር ዳኛ፣ እኛ ጅቦች በስማችን አንድም ነገር አልተሰየመልንም። የትኞቹ እንስሳዎች በስማቸው ተሰየመላቸው? ክቡር ዳኛ፣ ለምሳሌ እናንተን ብናይ አንበሳ ጫማጣ፣ አንበሳ ባስ የሚባሉ ተሰይሞላችኋል። ታዲያ ለአንተስ ምን ምን እንድሰየምልህ አሰብክ? ክቡር ዳኛ፣ ያው የተለመዱትን ነዋ። ጅብ ሚኒሻጣ፣ ጅብ መንግስት፣ ጅብ ቴሌጳ፣ ጅብ ውሃ ልማት። አንድ ነገር ይቀረኛል። አያ ጅቦ፣ ሌላ ምን ቀረህ ደግሞ? ጅብ ዳኛ የሚለው ጭራሽ ሰደብከኝ አንተ ሸፋፋ ቦቅቦቃ የመንደር ዘዋሪ፣ ውጣ ከዚህ አካባቢ እንዳላየህ።